በወሎ ኮምቦልቻ የሚሸጥ ቤት እየላችሁ መጥቻለሁ። ለዛሬ እየላችሁ የመጣሁት በተመጣጣኝ ዋጋ ነው። ምን ኮምቦልቻ ብቻ ሀርቡም እየላችሁ መጥቻለሁ። የሀርቡ እዚህ ጋር የምትመለከቱት ነው። ፏ ጽድት ተደርጎ የተሰራ ነው። 150 ካሬ ነው የኮምቦልቻው። ይሄ ደግሞ እዚህ ጋር ቪዲዮ ላይ የምትመለከቱት 250 ካሬ ላይ ያረፈ አራት class ነው። የኮምቦልቻው ደግሞ ይሄ ነው። ውሃ ልክ የታሰረ ነው። አራት class ነው። 150 ካሬ ላይ ያረፈ ነው። የቻናሌ ቤተሰቦች በተለይ ከሀገር ውጭ ያላችሁ ልጆች እስኪ ኮምቦልቻ የተጀመረ ሆነ ያለቀ ቤት በተመጣጣኝ ዋጋ አቅርብልን ብላችሁኛል። የሀርቡ ደግሞ እንግዲህ እንደምትመለከቱት በጣም ፏ ያለ ቤት ጽድት ተደርጎ የተሰራ ነው እንደምትመለከቱት ማነው ቤተሰቦቼ። ለዛሬ እየላችሁ የመጣሁት ሁለቱም ቤት ቅናሽ ነው። የሁለቱንም ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ፣ አብራችሁን ቆዩ።
ሳብድ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። በወሎ ኮምቦልቻ የሚሸጥ ቤት እየላችሁ መጥቻለሁ። ምን ኮምቦልቻ ብቻ ወሎ ሀርቡ ቃሉ ወረዳም እየላችሁ መጥቻለሁ። እዚህ ጋር ቪዲዮ ላይ የምትመለከቱት ነው። 250 ካሬ ላይ ያረፈ አራት class በጣም ትልቅ ግቢ ነው ማለት ነው እየላችሁ የመጣሁት። ሀርቡ እዚህ ጋር የምታዩት ነው። ውሃም አለው ማለት ነው። ፏ ያለ ነው። ጽድት ያለ ቤት ነው። እዚህ ጋር የቻናል ቤተሰቦች በተለይ ከሀገር ውጭ ያላችሁ ልጆች እስኪ ሀርቡ ማቅረብልን ብላችሁኛል። እስከ አራት class ድረስ ይሄው ፏ ያለ ነው። በሩም አገጣጠሙ ሁሉም የቤቱ አቋም በጣም ይለያል፣ ያምራል ማለት ነው። ወሎ ኮምቦልቻ ደግሞ እዚህ ጋር የምትመለከቱት ነው። ውሃ ልክ የታሰረ ነው። አራት class ነው። 150 ካሬ ላይ ያረፈ ነው። የቻናል ቤተሰቦች የሁለቱንም ቤት ዋጋ የምነግራችሁ ይሆናል ማለት ነው። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ፣ አብራችሁን ቆዩ። ውድ ቻናል ቤተሰቦች እንግዲህ ለእናንተ ጠቃሚ የሆነና ለወደፊት የምትጠነቀቁ ህጋዊ ካርታ ፕላን የሌለው የቂስ ቦታ ያደርግ ምሪት እንዲሁም ደግሞ የእርሻ መሬት የገዛችሁ ልጆች ማለት ነው። ምዝገባ እንግዲህ ከአሁን በፊት ኮምቦልቻም ላይ እየተመዘገበ ነበረ ማለት ነው። የሚያስፈልጋችሁንና ለወደፊት ማድረግ ያለባችሁን ጥንቃቄ እንድታደርጉ የምመክራችሁ ምክር አዳምጡኝ ማለት ነው። ቤተሰቦቼ የተፈራረማችሁበትን የውል ወረቀቱን ማለት ነው እንትን እንዳትሉ ቤተሰቦቻችሁ ጋር አድርጋችሁትም ከሆነ ያዙት ማለት ነው። ሌላም ሰው ጋር አድርጋችሁት እንደቀላል ነገር ማየት የለባችሁም። ከማ ላይ እንደገዛችሁት እንትን ማለት ማረጋገጫ ነው ማለት ነው። ቤተሰቦቼ ያንን የማይኖራችሁ ከሆነ ከማ ላይ ነው የገዛችሁ ተብላችሁ ትጠየቃላችሁ ማለት ነው። ገብቷችኋል? ያ ሰው ላይኖር ይችላል ማለት ነው። ያ ሰውዬ ባይኖር ማን ጋር ነው የገዛችሁት፣ ሸሂዶቹ የታሉ ተብሎ ልትጠየቁ ትችላላችሁ። ከነገሌ ጋር ነው የገዛ ነው ብላችሁ ካላላችሁ በስተቀር እንደ ሌላ ነገር ነው የሚታየው። ከገባችሁ ገባችሁ፣ ካልገባችሁ እንግዲህ እናንተ ታውቃላችሁ ማለት ነው። ቤተሰቦቼ ከኔ የሚጠበቀው መንገድ ነው ማለት ነው። ለወደፊት እናንተ ጠቃሚ የሆነ መረጃ ነው የምነግራችሁ ማለት ነው። ቤተሰቦቼ በርካታዎቻችሁ እንግዲህ ይህንን የማታውቁ ልጆች አላችሁ። አንዳንድ ልጆች ናችሁ የምታውቁትና እንዲሁም ደግሞ ያለ ውል ወረቀት ራሱ የምትገዙ ልጆች አላችሁ ማለት ነው። እኔ አውቃለሁ። እና ቤተሰቦቼ እሱ ወሳኝ ነው ማለት ነው። ገብቷችኋል? እንግዲህ አንዳንድ ልጆች እንደዚህ ተብላችሁ ስትነገሩ ምንም የማይመስላችሁ አላችሁ፣ ደርሶባችሁ ነው ማየት። እንግዲህ አንዳንድ ልጆች በውስጥ መስመር ገብታችሁ እንደዚህ ሆንኩኝ እንደዚህ ሆንኩኝ የምትሉ አላችሁ ማለት ነው። እንደዛ ከመሆናችሁ በፊት ከማልቀሳችሁ በፊት ከመጀመሪያ መቅደም ያለውን ነገር አስቀድሙ ማለት ነው። ቤተሰቦቼ የሰማችሁትን ነገር ደግሞ አትርሱ። ለዛሬ እየላችሁ የመጣሁት እንግዲህ ይሄ ወሎ ሀርቡ ቃሉ ወረዳ ነው ማለት ነው። አራት class ነው። ፏ ጽድት ተደርጎ የተሰራ ነው ማለት ነው። ይሄ ደግሞ እዚህ ጋር የምትመለከቱት ደግሞ የኮምቦልቻው ይለያል ማለት ነው። ቁመት ያለው ነው። ፏ ጽድት እያለ ነው እንግዲህ ወጪ እንግዲህ አለው ማለት ነው። ውሃ ልክ ከታሰረ በኋላ ጊዜ ይሰጣችኋል ማለት ነው። ገብቷችኋል። ትልቁ ነገር ውሃ ልክ ከታሰረ በኋላ ምርግ ነው፣ በር መግጠም ነው። ጊዜ ይሰጣል ማለት ነው። ቅናሽ ዋጋ ነው የዚህም ማለት ነው። ቤተሰቦቼ ይሄንን ምክሬን ተጠቀሙበት። ለወዳጅ ዘመዳችሁ share አድርጉት ማለት ነው። በርካታዎቻችሁ ህጋዊ አይደለም የገዛችሁት፣ የቂስ ቦታ ያደርግ ምሪት ነው፣ እንዲሁም የእርሻ መሬት የገዛችሁት። ስለዚህ ይሄንን ወረቀት በድጋሚ ነው እንትን እምላችሁ ማለት ነው። ለእናንተ ነው የሚጠቅማችሁ። እሱን እንትን እንዳትሉት ማለት ነው። ገብቷችኋል። ካዳስተር የሚባል አለ ማለት ነው። እሱ እንትን ሲባል በቃ ይሄ ካልያዛችሁ እንዲህ ብላችሁ ነው እንትን የምትሉት። ገብቷችኋል። ያ ሰው እንግዲህ አብዛኛዎቻችሁ የገዛችሁት ወይ ሰዎቹ ሞተው ሊሆን ይችላል፣ ሻጮች ማለት ነው ላይኖሩ ይችላሉ። ሸጠው ሸጠው ጨርሰው ሊሄዱ ይችላሉ። ገዢዎች ብቻ ሊሆኑ ይችላሉ እዛ ያሉት። ውድ ቻናሌ ቤተሰቦች ህገወጥ ማለት የመንግስትን ከለላ አድርጎ የግለሰብ ያልሆነ ነው ማለት ነው። የእርሻ መሬት እኮ ግብር የሚከፈልበት እኮ ነው። ታውቃላችሁ። አሁን የእርሻ መሬትን ህገወጥ ብላችሁ ነው አብዛኛዎቻችሁ እንትን የምትሉት ማለት ነው። የቂስ ቦታ ያደረገ መሬት የሚባለው ደግሞ በአባቶቻችን ወይም በአያቶቻችን ጊዜ ከፍተኛ 1000 ካሬ፣ ዝቅተኛ 500 ካሬ የተመሩት ለቤት መስሪያ ማለት ነው።
ያ ነው ማለት ነው። ከእርሻ መሬት የተሻለ የመጽደቅ ዕድሉ የሰፋ ነው ማለት ነው። ቤተሰቦቼ እንግዲህ የጸደቀውን ቦታ ላይ ሄጄ አሳይቻችኋለሁ ማለት ነው። እስኪ መለስ ብላችሁ ቪዲዮን ጎብኙት ማለት ነው። ለቻናሌ አዲስ የሆናችሁ ማለት ነው። ስለዚህ ይሄንን የውል ወረቀቱን እንድታጠብቁ ነው ማለት ነው ቤተሰቦቼ የማስጠነቅቃችሁ። ምክንያቱም እነዛ ሻጮች ላይኖሩ ይችላሉ። ከሽያጭ ሽያጭ የስንት ሰው ሽያጭ ሊደርስ ይችላልና ያንን ብትይዙት የተመረጠ ይሆናላችኋለሁኝ። ለዛሬ እንግዲህ ይዤላችሁ የመጣው ወደ ቻናሌ ቤተሰቦች በተለይ ከሀገር ውጭ ያላችሁ ልጆች አንዳንድ ልጆች አላችሁ ማለት ነው። አዳዲስ ማህበር ሲመራ ተሳትፋችሁ የማትገዙ አይ ቆይ ይቀንስልኛል እንዴ ይሄን ሁላ ብር ማወጣው አሁን አዲስ ማህበር ሲመራ ይቀንስልኝ የለም እንዴ እያላችሁ የምታስቡ ልጆች አላችሁና ፈጥነው የሚገዙ እናንተን በልጣችኋል ማለት ነው። አይደለም የማህበር ቦታ ቂስ ቦታ ያደርግ መሬት የገዙ ራሱ በ500 እና በ450 ሺህ የገዙ ልጆች በልጣችኋል፣ እጥፍ እጥፍ አትርፈዋል ማለት ነው። ትርፍ ማለት ነው። ምክንያቱም እነሱ አካባቢ ላይ ቦታ ብትጠይቁ ጓደኞቻችሁን አብረዋችሁ የሚሰሩትን ብትጠይቋቸው እዛ ላይ ነው 500 ሺህ የገዙት 800 ሺህ አይሉ አንድ ነጥብ አይሏችሁ እና ስለዚህ ወድቃችኋል እኮ እናንተ በቁማችሁ ነው እንትን ያላችሁ ማለት ነው። ስለዚህ ከነሱ ትምህርት ልትወስዱ ይገባል ማለት ነው። እንኳን የማህበር ህጋዊ ካርታ ፕላን ያለው አይደለም ጓደኞቻችሁ ሲገዙ የቂስ ቦታ ያደርግ መሬት ያለው ነገር አጣርታችሁ ነገር የሌለበት ንክኪ የሌለበትን በቤተሰቦቻችሁ አጣርታችሁ ተረጋግታችሁ ግዙ ነው የምላችሁ። ተጠቃሚ ትሆናላችሁ። ገንዘባችሁን ባንክ ቤት አስቀምጣችሁ ቆይ ከዛሬ ነገ እያላችሁ ጊዜውን ከምታቃጥሉት እንደውም የምትሰሩትን ገንዘብ ለቦታ ብቻ ታደርጉታላችሁ። እነዛ ደግሞ ፈጥነው የገዙ ልጆች ደግሞ ምን ይሆናል? ወደ ቤት መስራት ይሄዳሉ። እነሱ ቤት ሰርተው ሲጨርሱ እናንተ ቦታ ለመግዛት ዝም ብላችሁ እንትን ትሉዛችኋል። በቃ ትታገሉዛችኋል ማለት ነው። ምንድነው ይሄ እንግዲህ ይሄ የአስተሳሰብ እንትን ማለት ነው። ደክማችኋል ማለት ነው። እነሱ በልጣችኋል። ከእነሱ ተጠቀሙ ነው የምላችሁ ቤተሰቦቼ። እኔ ሁሌ ነው እንግዲህ ይሄንን ነገር እንትን የምላችሁ የምነግራችሁና አንዳንድ ልጆች እንደዚህ የማትጠቀሙ ልጆች አላችሁ። አንዴ ልጅ በረጅም ሰዓት ደውላ እያወራች ነበረና እንግዲህ እኔ ማህበር ቦታ ከ140 ሺህ ገዝቼ ነበረ፣ አሁን ግን እስከ 2 ነጥብ ድረስ እየተሸጠ ነው፣ በፊት የገዛሁት ነው እያለች ነው። ስለዚህ ከዚህ ወዲያ መቀየር አለ እንዴ? ይሄ ነው መቀየር ማለት ነው። ገብቷችኋል? መነገድ ማለት ወይም ማትረፍ ማለት ይሄ ማለት ነው። ይሄንን ትምህርት ውሰዱ ነው የምላችሁ። ግዴታ እኮ በመስራት ብቻ አይደለም ሰው የሚለወጠው። እንደዚህ ከሰበቡ ስታደርሱ፣ እንደዚህ ቅናሽ ቦታዎችን ገዝታችሁ ጊዜ ጠብቃችሁ ስታተርፉ በቃ ይሄም አንድ ስራ ነው ማለት ነው። ቤተሰቦቼ አሁንም በዙ ነው የምቀጥለው። ቅናሽ ቦታዎችና ቤቶችን እየላችሁ ከችላለሁ ማለት ነው። የቻናል ቤተሰቦች ለዛሬ እየላችሁ የመጣሁት እንግዲህ እዚህ ጋር የምትመለከቱት የሀርቡ ዋጋው 250 ካሬ ላይ ያረፈ አራት class ነው፣ 3 ነጥብ ነው ማለት ነው። የቻናል ቤተሰቦች የወሎ ኮምቦልቻው ደግሞ እዚህ ጋር የምትመለከቱት ዋለኬታ ስራ አራት class ነው፣ 150 ካሬ ላይ ያረፈ ነው። ህጋዊ ካርታ ፕላን ያለ ነው። 2.8 ነው። ድርድር አለው ማለት ነው። የቻናል ቤተሰቦች ገዢ የሆናችሁ በውስጥ መስመር አናግሩኝ። በ0966388249 ላይ ደውሉ ነው የምላችሁ ቤተሰቦቼ። በዙ ነው የምቀጥልበት። ከእናንተ የሚጠበቀው እኔን አበረታቱ፣ ለወዳጅ ዘመዳችሁ share ማድረጋችሁን አትርሱ። Subscribe አድርጋችሁ ደግሞ የደወል ምልክቱ መጫናችሁን አትርሱ። ሁሌ የምለቀው ቪዲዮ እንዲደርሳችሁ። ለዛሬ እንግዲህ ይዤላችሁ የመጣሁትን ቤት እንደምትወዱት ተስፋ አደርጋለሁኝ። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።
እንደትኾቤነን ተገለፍኽዋ ረሱላላህ፣ እንደትኾቤ ሚን ሙሉ ኸንኽዋን ሐቢበላህ፣ ውደኾ ውደኾ